ሰበር ዜና። ጠቅላይ ሚኒስትር አብይ አህመድ ከደቂቃዎች በፊት መልእክት አስተላልፈዋል። ሙሉ መልእክቱን ይዘን መጥተናል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። እንኳን ለአድዋ ድል 126ኛ ዓመት አደረሳችሁ። ጀግኖች እናቶቻችንና አባቶቻችን ቅኝ ተገዥነትንና ባርነትን የበታችነትንና ውርደትን እምቢ ብለው ታሪክ የሰሩበትን የአድዋ ድል በዓል ለማክበር በመቻላችን ዕድለኞች ነን። በዓሉ ነፃ የወጣንበት አይደለም፣ ነፃነታችን እንዳይደፈር በክንዶቻችን ያስጠበቅንበት እንጂ። እኛ የነፃነት በዓል የለንም፣ የድል በዓል እንጂ። ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው። የአድዋ ድል አፍሪካውያን፣ እስያውያንና ደቡብ አሜሪካውያን የባርነትን ቀንበር እንዲሰብሩ፣ የቅኝ ግዛትን ሸክም እንዲያስወግዱ፣ የበታችነትን ፖሊሲ እንዲያስቀይሩ አድርጓቸዋል። የአድዋ ድል በጥቁርና በነጭ መካከል የነበረውን የተበላሸ ትርክት የቀየረ፣ የጥቁር ሕዝቦችን ማንነት ያስመሰከረ ገድል ነው። ኢትዮጵያን መንካት የሚያስከትለው መዘዝ ምን እንደሆነ አስተምሮ ያለፈ ደማቅ ሐውልት ነው። የአድዋ ድል ውድ ገንዘብ ነው፣ ወደ ብዙ ነገሮች ሊመነዘር የሚችል። ጥያቄው ግን ይህን ውድ ገንዘብ ለተገቢው ነገር መንዝረን ተጠቅመንበታል ወይ የሚለው ነው። ኋላቀርነትን ለማስወገድ፣ ድህነትን ለማጥፋት፣ ረሃብን ከመገለጫነት ለማስቀረት፣ ዲሞክራሲንና ፍትህን ለማስፈን፣ አንድነትንና ወንድም እህትማማችነትን ለማጽናት ያደረግነውን ጥረትና ያገኘነውን ስኬት ስንመዝነው የአድዋ ድል በተገቢው መንገድ ተመንዝሮ ጥቅም ላይ እንዳልዋለ ያሳየናል። ባርነትንና ቅኝ ተገዥነትን፣ የበታችነትንና ውርደትን እምቢ ብለን የከፈልናቸው መስዋዕትነቶች በሀገራችን ሉዓላዊነት፣ ክብርና ነጻነት ላይ ወሳኝ ለውጥ አምጥተዋል። የማትደፈር፣ በነጻነቷ ዘላለም የምትኖርና ሉዓላዊት የሆነች ሀገር እንድትኖረን አድርጓል። በሌላ በኩል ደግሞ ከነዚህ እኩል እምቢ ልንላቸው የሚገቡን ነገሮች ነበሩ። እነርሱን እምቢ ባለማለታችን ታሪካችንና ጉዟችን መረቅና ፍትፍት እንዲሆኑ አድርጎታል። ነጻነታችን፣ ድላችን፣ ክብራችንና ኩራታችን ሙሉ እንዳይሆን አድርጎታል። የቅኝ ግዛትንና የባርነትን ያህል ድህነትና ኋላ ቀርነትን ለምንድን ነው አምርረን ያልታገልነው? የበታችነትና የውርደትን ያህል ረሃብንና ኢዲሞክራሲያዊነትን ለምንድን ነው መስዋዕትነት ከፍለን አሽቀንጥረን ያልጣልነው? በቅኝ ከመገዛትና በባርነት ከመማቀቅ የሚታደጉን ጀግኖች የጦር መሪዎችን ያፈራነውን ያህል በድህነትና በኋላ ቀርነት ከሚመጣ ውርደት የሚታደጉን መሪዎች ያላፈራነው ለምንድን ነው? በቅኝ ገዢዎቻችን ላይ አንድ ሆነን የተነሳነውን ያህል በድህነትና በኋላ ቀርነት ላይ አንድ ሆነን ለመነሳት ያልቻልነው ለምንድን ነው? ባርነትን እናማርራለን፣ ቅኝ ተገዥነትን እንጸየፋለን። ከነዚህ ጋር ለአንድ ቀንም ውለን ለማደር ፈቃደኞች አይደለንም። ታዲያ ከኋላ ቀርነትና ከድህነት ጋር ለሺህ ዘመናት ለመኖር እንዴት ቻልን? ለምን አላንገሸገሹንም? ለምን አላስመረሩንም? አንድ ሆነን ያገኘነውን የአድዋ ድል ተከፋፍለን እንዴት እናከብረዋለን? ቅኝ ገዢዎችን ያሳፈርንባቸው፣ ወራሪዎችን የቀጣንባቸው የድል ቀናት ሞልተውናል። እየደጋገመ የሚያጠቃንን ድርቅና ረሃብ፣ እጅ ተወርች ያሰረርን ኋላ ቀርነት፣ ዛሬም ስንዴ እንድንለምን የሚያደርገንን ድህነት የቀጣንባቸውን የድል ቀናት የምናከብረውስ መቼ ይሆን? እኛ ስለ አድዋ ስንናገር እነሱ ስለሚረዱን እህል፣ እኛ ስለ ማይጨው ስንተርክ እነርሱ ስለሚሰጡን እርዳታ፣ እኛ ስለ ካራማራ ስናወራ እነርሱ ስለሚሰደዱት ወገኖቻችን፣ እኛ ስለ ዶጋሊ ድል ስንኮራ እነርሱ ስለ ሕፃናት መቀንጨር እየነገሩን ይገዳደሩናል። በጀግኖች እናቶቻችንና አባቶቻችን ገድል እንዳንኮራ በሰነፎች ልጆቻቸው ምክንያት ሊያሸማቅቁን የሚፈልጉ ብዙዎች ናቸው። ይሄ ነው ታሪካችንን መረቅና ፍትፍት ያደረገብን። የአድዋ ድል ልጆች ሆይ፣ የአድዋን ድል እንደ ውድ ገንዘብ መንዝረን መጠቀም ከፈለግን ሐሳባችንንም ብዕራችንንም ዕውቀታችንንም ክህሎታችንንም ጉልበታችንንም ሦስት ነገሮችን በዋነኝነት ለማጥፋት እናውላቸው። ድህነትን፣ ኋላ ቀርነትንና መከፋፈልን። እነዚህ ሦስቱ ጠላቶቻችንን በአድዋ ገጥመን እንዳሸነፍናቸው አፍረው ከተሸነፉ ኢትዮጵያ በቀድሞ ጀግኖቿ የምትኮራ ብቻ ሳትሆን በአዲሶቿ ጀግኖቿም በክብር የምትጠራ ሀገር ትሆናለች። የመጀመሪያውን አድዋ በክብር የሚያስጠራው ሁለተኛው አድዋ ነው። ሁለተኛው አድዋ ደግሞ በሦስቱ የኢትዮጵያ ዋና ዋና ጠላቶች በድህነት፣ ኋላቀርነትና በመከፋፈል ላይ የሚደረገው ዘመቻ ነው። እነዚህን ድል ካደረግን ሌሎች ችግሮች ሁሉ በእነዚህ ትከሻ ላይ የተቀመጡ ናቸውና በራሳቸው ጊዜ ድል ይሆናሉ። የአድዋ ድል 126 ዓመት ሆነው። እነዚህ ሦስቱ ጠላቶቻችን ከአድዋም በፊት ነበሩ። አሳዛኙ ነገር ከአድዋ ድል በኋላም መቀጠላቸው ነው። ብረትን መቀጥቀጥ እንደጋለ ነው ብለን በፋሽዝም ላይ የሰነዘርነውን በትር ወደ እነርሱ አዙረነው ቢሆን ኖሮ ዛሬ ኢትዮጵያ በሁለመናዋ የበለጸገች ሀገር በሆነች ነበር። በድህነትና በኋላ ቀርነት ውስጥ ሆነን ከዚያም ብሶ ተከፋፍለን ተለያይተን ቀጣዮቹን የአድዋ ድል በዓላት ማክበር የለብንም። 130ኛውን፣ 140ኛውንና 150ኛውን የአድዋ ድል በዓል በበለጸገችው ኢትዮጵያ አደባባዮች በኅብረ ብሔራዊ አንድነት ጸንተን እንድናከብራቸው የመቁረጫው ጊዜ አሁን ነው። አድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብረው አይሄዱም። ጨለማና ብርሃን ናቸው። መልካም የድል በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 23 2014 ዓመተ ምህረት የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለአዳዲስና ፈጣን መረጃዎች ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።